أو زد عليه ورتل القرآن ترتيلا.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። የተጅዊድ ትምህርት ክፍል 4። በባለፈው የተጅዊድ ትምህርት ክፍል 3 ላይ ስናይ የነበረው የጉሮሮ ክፍሎችን ነበረ። የጉሮሮ ክፍሎች ሶስት ክፍሎች እንዳሉት أدنى الحلق፣ وسط الحلق እና أقصى الحلق በመባል እንደሚከፈሉ፣ እነዛም የየራሳቸው أدنى الحلق የሚባለው የምላሳችን ስር ወይም جذر اللسان የሚባለው ያለበት የምላሳችን ስር ያለበት መሆኑን፣ እንዲሁም ደግሞ የ وسط الحلق የምንለው ደግሞ منطقة لسان المزمار የምንለው لسان المزمار የድምፅ ሸንበቆ የምንለው ወይም ደግሞ ድምፃችን የሚወጣበት ሸንበቆ ያለበት፣ እንዲሁም የመጨረሻው أقصى الحلق ብለን የምንጠራው የጉሮሮ ክፍል ደግሞ የድምፅ ገመዶች ወይም ደግሞ አውታሮች ያሉበት እንደሆነ አይተናል ማለት ነው። ዛሬ በአዲሱ የምናየው الحنك الأعلى የላይኛው የላንቃ ክፍል የሚለውን ነው። እና ይሄ የላይኛው ላንቃ የምንለው ክፍል የየራሱ ክፍሎች አሉት። اللثة የመጀመሪያው ድድ የሚባለው ክፍል ነው። ሁለተኛው مقدم الحنك عفوا የፊት ለፊቱ የላንቃ ክፍል ማለት ነው። ሶስተኛው الحنك العظمي الصلب የአጥንት አጥንታማ የሆነው የላይኛው የላንቃው ክፍል ወይም ጠንካራው የላንቃ ክፍል የምንለው ነው። አራተኛው الحنك اللحمي الرخو እንዲሁም ስስ የሆነው ወይም ደግሞ ጠንካራ ያልሆነው የላንቃ ክፍል ማለት ነው፣ የስጋ የሆነው። ሌላው አለሃቱ እንጥል ማለት ነው። እነዚህ እንግዲህ በጉሮሮ ሽስሙ በላይኛው ላንቃ ስር የተካተቱ ክፍሎች ናቸው ማለት ነው። እንደ አጠቃላይ አምስት ክፍሎች ናቸው እዚህ ላይ ያሉት። ይህን ይመስላሉ። ሐነኩል አዕላ የላይኛው ላንቃ የሚባለው የዛ ክፍሎች ማለት ነው። ሌላው እንግዲህ አቅሳሙል ሊሳን ነው። ቀጣዩ የምላስ ክፍሎች ማለት ነው። የምላስ ክፍሎችም እንደዚሁ ራሱን የቻለ እንትኖች አሉት። ጀዝሩል ሊሳን የምላስ ስር ማለት ነው። ከአፍ አንጻር ስናየው ወደኋላ ስንሄድ መጨረሻ ላይ ያለው የምላስ ስር ይባላል። ሌላው አቅሰል ሊሳን ይባላል። የምላስ የሩቁ ክፍል ይባላል። ቀጥታ ከስሩ ቀጥሎ ያለው ክፍል አቅሰል ሊሳን ይባላል። ሌላው ወሰጠል ሊሳን ይባላል። ወሰጠል ሊሳን ማለት የምላሱ የመካከለኛው ክፍል ማለት ነው። ሌላው ጠረፈል ሊሳን ይባላል። የምላሳችን ጫፍ ማለት ነው። ጠረፍ የሚባለው ከእንትኑ አንጻር ከክፍሎቹ አንጻር ጫፍ የሚባለው ይሄ ቦታ ነው ማለት ነው። ሌላው ረእሱል ሊሳን የምላሳችን ራስ የምንለው ወይም ደግሞ ራስ ከጫፍ ቀጥሎ ያለው ክፍል ማለት ነው። እነዚህ ክፍሎች ስዕሉ ላይ እንደሚታየው የምላስ ያው ክፍሎቹን ሙሉ አሳይተዋል ማለት ነው። ሌላው እንደገና ምላስ ሐፋ አለው ወይም ጠርዝ የምንለው ነገር አለው። ሐፋ የሚባለው ራሱን የቻለ ደግሞ ክፍሎች አሉት። አቅሰል ሐፋ ይባላል። አቅሰል ሊሳን ቀደም ብሎ ያለው የምላሳችን ክፍል አቅሰል ሐፋ ይባላል። ሩቁ ከአፍ አንጻር ሲታይ ወይም ከምላስ ጫፍ አንጻር ሲታይ ሩቅ የሆነው የምላስ ጠርዝ ማለት ነው። እንዲሁም ደግሞ አድነል ሐፋ ይባላል። ቀጣዩ አድነል ሐፋ ማለት ቅርቡ የምላስ ጠርዝ ማለት ነው። እና ሙንተሃል ሐፋ የምላስ ጠርዝ ማለቂያው ማለት ነው። እና በዚህ መልኩ ይከፈላሉ ማለት ነው የምላስ ጠርዙ ራሱ። እነዚህ የምናያቸው እንግዲህ ወደፊት የየራሳቸው የሚወጣባቸው ፊደል ስላለ ከዛ አንጻር እንዳንደናገር ለዛ ነው ማለት ነው ቦታዎቹን እያሳዩን ያሉት። በኋላ እንትን ሲባል አቅሰል ሐፋ ላይ ነው የሚወጣው፣ جذر اللسان እንደዚህ ይሆናል፣ أقصى اللسان አካባቢ እንደዚህ ይሆናል እየተባለ ነው የሚነገረው። ያንን ስንባል ሙሉ ማንነታቸውን ለማስታወስ መሞከር ነው ማለት ነው። ቀጣዩ الأسنان ናቸው፣ ጥርሶች ማለት ነው። እነዚህ ጥርሶች 32 ጥርሶች አሉ። ከ32ቱ ውስጥ አራቶቹ ከፊት ያሉ ጥርሶች ሰናያ ይባላሉ። የፊት ጥርሶች የምንላቸው አራቶቹ ማለት ከላይ ሁለት ከታች ሁለት የፊት ጥርሶቹ ማለት ነው። እንዲሁም አራቶች ደግሞ አሉ ከጎን ከቀኝ ሁለት ከግራ ሁለት፣ ከቀኝ አንድ ከግራ አንድ ሁኖ ከእንትኖቹ ጎን ከፊት ጥርስ ጎን ማለት ነው። ከፊት ጥርስ ከቀኝ በኩል አንድ ከግራ በኩል አንድ፣ ከላይ እንደዚሁ ከፊት ጥርስ ከቀኝ በኩል አንድ ከግራ በኩል አንድ ይሆንና አሩባዕያት ይባላሉ። እነዚህ ሩባዕያት። ሌላው ከነሱ ቀጥለው አሁንም ደግሞ በጎን በጎን አንዳንድ በግራ እና በቀኝ ከላይም ከታችም ማለት ነው። እነዛ ደግሞ አልአንያብ ይባላሉ። እዚህ ላይ በ color ለይቶ አስቀምጧቸዋል። አልአንያብ ይባላሉ። ሌላው አደዋሒክ ይባላሉ። ደዋሒክ የሚባለው ከነዚህ አሁን አንያብ ወይም ቀንጣጤ ብለን ከጠራናቸው ከነሱ ቀጥለው ያሉት ማለት ነው። ደዋሒክ ይባላሉ በአረብኛ ስማቸው። ቀጣይ ያሉት ደግሞ አጠዋሒን መንጋጋዎች ማለት ነው። እና አነዋጅዝ ነዋጅዝ ቀንጣጤ ይባላል። አንያብ ማለት ክራንቻ የምንለው ነው። አፍወን ክራንቻ ጥርስ ይባላሉ። አንያብ የሚባሉት አራት። እነዚህ አጠቃላይ ስንደምራቸው 32 ጥርሶች ይሆናሉ ማለት ነው። የመጨረሻዎቹ ያው ነዋጅዝ ይባላሉ። በጣም አጥብቀው የሚይዙ ክፍሎች ናቸው። ይህን ይመስላሉ ማለት ነው። ጠይብ፣ የጥርስ ክፍሎች በግጥም ላይ አንድ ታላቅ ዓሊም አቡ ዘከሪያ ያሕያ ብኑ ዩሱፍ አሶርሶሪ አስቀምጠውታል በግጥም መልኩ ማለት ነው። ثنيات الفتى ورباعيات وأنياب الفتى كل رباع وأربع الضواحك ثم ست وست في طواحنها انتفاع وأربع النواجذ ما لماض إذا عري الفتى عنها ارتجاع ይላሉ። ሰኒያት የሚባለው እና ሩባዕያት ከዛ አንያብ፣ እነዚህ እንግዲህ ሁሉም ኩሉን ሩባዑ አራት አራት ናቸው ማለት ነው። ወአርበዑን ደዋሒኩ አራት ደግሞ ደዋሒክ የምንላቸው አሉ። ሱመ ሲቱን ወሲቱን ከዛ ስድስትና ስድስት 12 ማለት ነው። ፊ ጠዋሒኒሃ ጠዋሒን የምንላቸው አሉ። انتفاع ወአርበዑን ነዋጅዙ አራት ደግሞ ነዋጅዞች አሉ ወይም ቀንጣጤ የምንላቸው። ኢዛ ዓሪየ ልፈታ ዐንሃ እርትጃዑ ይላሉ ማለት ነው። ይህን ያሉት አቡ ዘከሪያ ያሕያ ብኑ ዩሱፍ አሶርሶሪ የሚባሉት ናቸው። 656 ዓመተ ሂጅራ ላይ የሞቱ ናቸው ማለት ነው። እና የጥርስ ክፍሎች ይሄን ይመስላሉ ማለት ነው። ቀጣዩ የሚሆነው ድምፅ እንዴት ይፈጠራል የሚለው ነው። ከይፍየቱ ሑዱሲል አስዋት፣ ድምፅ እንዴት ይፈጠራል የሚለው ነው። ድምፅ የሚፈጠረው እዚህ ላይ አሁን የተለያዩ የድምፅ የሚፈጠርባቸው መንገዶች አሉ። እዚህ የምናየው ፏፏቴ አለ ለምሳሌ፣ እንዲሁም ደግሞ እዚህ ላይ አሁን ድምፅ ምንድን ነው የሚለውን ያብራራንበት ላይ የተቀመጠው የድምፅ ንዝረትን የሚያሳይ ምስል አለ። ሌሎችም በእጅ ማጨብጨብ፣ በመዶሻ ስንመታ፣ ወረቀት ስንቀድ፣ ስንሰብር እና የመሳሰሉት ነገሮች ማለት ነው። አሰውቱ ድምፅ ማለት ሁወ ተኸልኹሉ አው ኢህቲዛዙ ጠበቃት ልሀዋኢ የአየር ክፍሎቹ መንቀጥቀጥ ወይም ደግሞ ንዝረት መፍጠር ማለት ነው። ተኸልኹለን ቱድሪኩሁ ልኡዙኑ ልበሸሪያ የሰው ልጅ ጆሮ ሊሰማው የሚችል ንዝረትን ወይም መንቀጥቀጥን የሚፈጥር ነገር ነው ማለት ነው። የሚያመጣ ነገር ነው። ሊሰማ የሚችል በጆሮ ሊሰማ የሚችል ንዝረት ነው ማለት ነው። تدرك الأذن البشرية የሰው ልጅ ጆሮ ይሰማል ወይም ደግሞ ያገኛል الأصوات ድምጾችን إذا كان اهتزازها من 20 إلى 20,000 ከ20 እስከ 20,000 ذبذبة ንዝረት ከሆነ ማለት ነው። في الثانية تقريبا በሰከንድ ከ20 እስከ 20,000 ንዝረት ከሆነ ወይም መንቀጥቀጥ ከሆነ ያንን የሰው ልጅ ጆሮ ሊሰማ ይችላል። በሰከንድ ከ20 እስከ 20,000 ድረስ ማለት ነው። ይሄ እንግዲህ በግምት የተቀመጠ ነው ማለት ነው። ከ20 እስከ 20,000 تقريبا ማለት ያው በግምት የተቀመጠ ነው። تحدث الأصوات في الطبيعة በተፈጥሮ ድምጾች ይከሰታሉ። بطرق عديدة በተለያዩ መንገዶች፣ منها ከነሱ ውስጥ تصادم الجسمين ሁለት አካላት መጋጨት፣ ለምሳሌ እጅና እጅ ሲጋጭ፣ እንዲሁም ደግሞ መዶሻው ጣውላውን ሲመታው ወይም የሆነ ነገር ሲመታ ማለት ነው። ሌላው ثانيا ሁለተኛ تباعد جسمين بينهما قوى ترابط ጠንካራ ግንኙነት ያላቸው፣ ጠንካራ ትስስር ያላቸው ሁለት አካላት በሚለያዩ ጊዜ፣ በሚራራቁ ጊዜ ማለት ነው። ለምሳሌ ወረቀቱ ሲቀደድ፣ እንጨቱን ስንሰብረው የሚያሰማው ድምፅ አለ ማለት ነው። ሌላው ደግሞ اهتزاز جسم من الأجسام ከአንድ ከአካላቶች የሆነ አካል ወይም የሆነ ነገር ሲንቀጠቀጥ ማለት ነው። ሲንቀጠቀጥ እዚህ ላይ ቦንዳ ወይም ፕላስቲክ ነገር ሊሆን ይችላል። ከላይ ወደ ታች በምንመታው ሰዓት ላይ ንዝረት ይፈጥራል ወይም ይንቀጠቀጣል ማለት ነው። እና በዛ ሰበብ ድምፅ ይፈጠራል ማለት ነው። አራተኛ احتكاك جسم خشن፣ احتكاك جسم የሆነ አካል መተሻሸት ወይም መታከክ ማለት ነው። خشن ማለት ሻካራ የሆነ ማለት ነው። بآخر ከሌላ ጋር ከሱ ጋር መታከክ እና ያ መታከክ ከሌላ እንትን ጋር መታከኩ ያም ድምፅ ሊፈጥር ይችላል ማለት ነው። ጠይብ፣ እንግዲህ የድምፅ መፈጠሪያ መንገዶች እነዚህ ናቸው በጥቂቱ ማለት ነው። ከብዙዎቹ በጥቂቱ የተጠቀሱት እነዚህ ናቸው። تعريف الحرف وكيفية حدوث الحرف في جهاز النطق الإنساني ስለ ሐርፍ ወይም ፊደል ምንነትና በሰው ልጅ የሰውነት ክፍል እንዴት ፊደል የሚባለው ነገር ሊከሰት ይችላል የሚለውን የሚያሳይ ነው ማለት ነው። الحرف ሐርፍ ማለት هو صوت يعتمد على مقطع أو مخرج محقق أو مقدر። ሐርፍ ማለት ድምፅ ነው። يعتمد የሚመረኮዝ የሆነ على مقطع የሆነ ቦታ ላይ أو مخرج ወይም መውጫ ቦታ ላይ ማለት ነው። محقق እርግጠኛ የሆነ ቦታ أو مقدر ወይም የተገመተ የሆነ ቦታ በዛ ሰበብ የሚፈጠር ድምፅ ነው ማለት ነው። ሐርፍ የምንለው የዛ አይነት ያለው ድምፅ ነው ማለት ነው። كيفية حدوث الحروف في جهاز النطق الإنساني የሰው ልጅ የመናገሪያ ክፍል ላይ ድምፅ እንዴት ሊፈጠር ይችላል የሚለው እንዴት ነው? አሁን ሌሎች የተፈጥሮ ድምጾችን ነው ቅድም ስናይ የነበረው፣ ግን ሐርፍ የሚባለው እንዴት ነው የሰው ልጅ ላይ ሊፈጠር የሰው ልጅ የሰውነት ክፍል ውስጥ መውጫ ቦታ ላይ ሊፈጠር የሚችለው የሚለውን አንደኛ الحرف الساكن ሱኩን የሆነ ፊደል يخرج بالتصادم بين طرفي عضو النطق የመናገሪያ ክፍል ሁለቱ ጫፎች በሚጋጩ ሰዓት ላይ የሚፈጠር ነው ማለት ነው። እንግዲህ የመጀመሪያው ሱኩን የሆነ ፊደል በዛ ነው ሲጋጩ ነው የሚፈጠረው ማለት ነው። ሁለት የመውጫው የፊደሉ መውጫ ክፍሎች ለምሳሌ ሚም الساكنة بتصادم الشفتين ም የሚለው ፊደል የሚወጣው ም ስንል ሁለት ከንፈራችን ሲጋጭ ነው ድምፁ የሚወጣው ማለት ነው። ም የሚለውን የምናገኘው ማለት ነው። ሌላው الحرف المتحرك ሐረካ ያለው ፊደል ከሆነ ደግሞ يخرج بالتباعد በመራራቅ ነው የሚወጣው። بين طرفي عضو النطق ፊደሉን የምናወጣበት የምንናገርበት ሁለቱ ጫፎቹ በመራራቃቸው በዛ ሰበብ ነው የሚፈጠረው ማለት ነው። ወይሳሒቡ ዛሊከ ያንን ደግሞ ይከተለዋል መኽረጁ አስሊ ሐረከቲሂ የፊደሉ አስሉ መውጫው ማለት ነው። የመውጫው አስሉ ይከተለዋል። ለምሳሌ የፈትሐ አስል፣ የዶማና የከስራ አስል ይከተለዋል የእንትኑ ማለት ነው፣ ፊደሉን ማለት ነው። ለምሳሌ ሚም ፈትሐ ብናይ መ ስንል እ የሚለው አብሮ ይከተለዋል ማለት ነው። የተወሰነ መ ስንል ማለት ነው። አሁን የሐረካው የፈትሐ የሚባለው ሐረካ አስሉ እ ነው እና መ የሚለው ከንፈራችንን አላቀን ነው የሚወጣው ማለት ነው። ሌላው حروف المد واللين፣ حروف المد ና የሊን ፊደሎች የምንላቸው حروف المد ማለት አናባቢ ፊደላቶች አሊፍ፣ ዋውና ያ ማለት ነው። አናባቢ ሆነው ሲመጡ የእነሱ تخرج እነዚህና ሊን ማለት ደግሞ ፈትሐን ተከትላ የመጣች ያ ሱኩን ወይም ዋው ሱኩን ማለት ነው። ፈትሐን ተከትሎ የመጣ ያ ሱኩን ወይም ዋው ሱኩን ማለት ነው። እሱም የሚቆምበት ከሆነ ከዋው ሱኩኑ ቀጥሎ ያለው ፊደል ላይ በሱኩን የምንቆም ከሆነ ወደፊት ሊን ምንድነው መድ ምንድነው የሚለውን የምናይ ይሆናል ኢንሻአላህ። እና ወይሳ ተኽሩጁ باهتزاز الأوتار الصوتية የድምጽ አውታሮቹ ወይም ገመዶች የምንላቸው እነዛ ሲንቀጠቀጡ ንዝረት ሲፈጥሩ ነው የሚወጡት ማለት ነው። في الحنجرة በጉሮሮ ውስጥ እዛ እነዛ በሚንቀጠቀጡ ሰዓት ላይ ይወጣሉ ማለት ነው። ويصاحب ذلك ይህንንም ይከተለዋል انفتاح للفم في الألف አሊፍ ላይ አፍን ከፈት ማድረግ ይከተለዋል። ويكون اللسان في وضع الراحة ምላሳችን ደግሞ እረፍት ይሆናል፣ ለጥ ብሎ ይተኛል ማለት ነው። ልክ ስዕሉ ላይ እንደምናየው አሊፍ መድያ በሚወጣ ሰዓት ላይ የድምጽ ገመዶቹ እንዴት ይሆናሉ፣ እንዲሁም ደግሞ የምላስ እንዴት ይሆናል የሚለው ምላስ ምንም እንቅስቃሴ አያደርግም ማለት ነው። አሊፍ መድያ በምትወጣ ሰዓት ላይ ማለት ነው። ثالثا የሶስተኛው አሁንም حروف المد واللين ያልነው መጀመሪያ حروف الحرف الساكن ብለናል፣ الحرف المتحرك ብለናል፣ حروف المد واللين ብለናል። የሶስተኛው ነው። አሁንም حروف المد واللين ስር የአሊፍን አይተናል የመድ ላይ ማለት ነው። አሁን ደግሞ حروف المد واللين ላይ تخرج باهتزاز الأوتار الصوتية في الحنجرة ويصاحب ذلك አሁንም ይሄን ይከተለዋል ምን انضمام للشفتين ሁለቱ ከንፈራችን ማሞጥሞጥ ይከተለዋል፣ መሾል ማለት ነው። في الواو ዋው ከሆነ የመድ ፊደሉ የሚወጣው ዋው ከሆነ مع ارتفاع أقصى اللسان የምላሳችን የሩቁ ክፍል ወደ ላይ ከፍ ከማለት ጋራ ማለት ነው። የተወሰነ ወደ ላይ ከፍ ይላል። ስዕሉ ላይ እንደምናየው የድምጽ ገመዶችንም ዋውም ስትወጣ እንዴት እንደሚሆን ከንፈራችን ያሳያል ማለት ነው። እና ዋው ስትሆን በዚህ መልኩ ነው ማለት ነው። ሌላው حروف المد واللين አሁንም በሱ ስር تخرج باهتزاز الأوتار الصوتية في الحنجرة ويصاحب ذلك አሁንም ይከተለዋል انخفاض للفك السفلي የታችኛው የመንጋጭላችን ወደ ታች ዝቅ ይላል ማለት ነው። وارتفاع لوسط اللسان የምላሳችን ደግሞ የመካከለኛው ክፍል ከፍ ይላል ማለት ነው። في الياء ያእን በምናወጣበት ጊዜ በዚህ መልኩ ነው የሚሆነው ማለት ነው። እና ይህን ይመስላል እንግዲህ የፊደላቶች እንዴት ይከሰታሉ የሚለው ማለት ነው። እዚህ ድረስ ይበቃናል ኢንሻአላህ ለዛሬ። በቀጣይ መኻሪጁል ሑሩፍ አልዓረቢያ የሚለውን የምናይ ይሆናል። ይህንን ጠቅለል ለማድረግ ድምጽ እንዴት እንደሚፈጠር አይተናል። እንዲሁም ደግሞ የሰው ልጅ መናገሪያ ፊደል ማውጫ ቦታዎቹ ላይ እንዴት ድምፁ ሊፈጠር ይችላል፣ ወይም ደግሞ ፊደሎች እንዴት ነው ድምፅ ሆነው ወደ ውጪ ሊወጡ የሚችሉት የሚለውን አይተናል ማለት ነው። እንዲሁም ሐርፍ ማለት ምን ማለት ነው የሚለውንም ጭምር አይተናል። የጉሮሮ የምላስ ክፍሎችን የጉሮሮ ክፍሎችን እንዳየነው ሁሉ የምላስ ክፍሎች የጥርስ ክፍሎችንም አይተናል ማለት ነው። ስለዚህ ለዛሬ እዚህ ይበቃናል። هذا والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه።